በአዲስ አበባ ከተማ የሚታየው የውሃ ችግር በዚህ የሚቀጥል ከሆነ ወደፊት ዓለም አቀፍ ተቋማትን ከአዲስ አበባ ሊያሸሽ እንደሚችል ተነገረ። በአሜሪካ ፍሎሪዳ ከተማ የውሃ አቅርቦት ላይ የሚሰሩትና የውሃ ተመራማሪ የሆኑት ዶክተር ጡርሶ አሰፋ በመዲናዋ የሚታየው የውሃ እጥረት ከተቋማት ሽሽት ባለፈ ኢኮኖሚያዊ ችግሮችን ሊያስከትል እንደሚችል ተናግረዋል። በአዲስ አበባ ዩኒቨርሲቲ የአፍሪካ ውሃ ማዕከል ዳይሬክተር የሆኑት ዶክተር ፈለቀ ዘውገ በበኩላቸው ችግሩን ለመቅረፍ የውሃ ብክነት መቀነስና ውሃን መልሶ ጥቅም ላይ ማዋል እንደሚገባም ተናግረዋል። ዘመን በየነ በዝርዝር ተመልክቶታል።
በአዲስ አበባ ከተማ የሚታየው ስር የሰደደ የውሃ ችግር ከማህበራዊ ችግሩ ባለፈ እንደ ሀገርም ትልቅ ኪሳራ ሊያስከትል እንደሚችል የዘርፉ ምሁራን ይናገራሉ። በተለይ ከተማዋ የአፍሪካ መዲናና የተለያዩ ዓለም አቀፍ ተቋማት መቀመጫ እንደመሆኗ እንዲህ ያለው መሰረታዊ ፍላጎት በበቂ ሁኔታ አለመሟላት አሁን ከተማዋ ያላትን እድል ሊያሳጣት እንደሚችልም ነው የሚገልጹት።
የአፍሪካ ዩኒየን መዲና ነች። ብዙ የ UN ሰዎች አሉ፣ ብዙ ቢዝነሶች አሉ። Airlines ኡን ውስጥ ራሱ ውሃ ባለመኖሩ እኮ እነኚህ ቢዝነሶች ወደ ሌላ ሀገር ሊሄዱ ይችላሉ፣ ኬንያ ሊሄዱ ይችላሉ። እና ምን ያህል ራሳችንንም ልንጎዳ እንደምችል፣ አዲስ አበባ ማለት ትልቅ ኢኮኖሚ ያላት ነች። ስለዚህ ውሃው ወደ ሌሎችም ቢዝነሶችም ወደ ሌሎች ሀገር እንዳይሄዱ በጣም ትልቅ ትልቅ ስራ መሰራት አለበት ብዬ ነው የምገምተው እኔ።
በመሆኑም የከተማዋን የውሃ ችግር ለመቅረፍ ሰፊ ስራዎች መስራት የሚጠይቅ ሲሆን ከዚህ ውስጥም አንዱ ውሃን በአግባቡ ያለ ብክነት መጠቀም ነው። የመጠጥ ውሃን ተደራሽ ለማድረግ በከፍተኛ ወጪና በብዙ ድካም የሚሰራ ቢሆንም አንዴ አገልግሎት ከሰጠ በኋላ ግን እንዲሁ የሚደፋ ነው የሚሆነው።
ውሃውን ስንጠቀምበት ለምሳሌ ለቤት ውስጥ አገልግሎት ስንጠቀም የተለያዩ ታጥበንም ሊሆን ይችላል፣ ለማብሰልም ተጠቅመን ሊሆን ይችላል፣ ፋብሪካም ተጠቅሞ ሊሆን ይችላል። ተጠቅመናል። ውሃ ተጠቅመን ግን ውሃው ያው ውሃ ነው። ውሃ ውስጥ ቆሻሻ ጨመርነውን ቆሻሻ ውሃውን ከቆሻሻ ጋር ለቀቅ ነው።
አገልግሎት ላይ የዋለውን ውሃ መልሶ ጥቅም ላይ ለማዋልም በቅድሚያ በአግባቡ መሰብሰብ እንደሚገባም ተናግረዋል።
የፍሳሽ መስመር በማስፋፋት መጀመሪያ ውሃውን መሰብሰብ፣ ቆሻሻውን ውሃ መሰብሰብ አልቻልንም። አሁን ትልቁ ችግራችን በበቂ ሁኔታ ቆሻሻውን ውሃ በበቂ ከየቤቱ፣ ከየፋብሪካው፣ ከየአገልግሎት ሰጪ ተቋማት ውሃውን አልሰበሰብንም፣ አንሰበስብም። በየቦታው በየወንዞቹ የሚፈስ ውሃ አለ።
አንዴ ብቻ አገልግሎት ሰጥቶ የሚባክነውን ውሃ በፈሳሽ ማስወገጃዎች በመሰብሰብ አጣርቶ ለተለያዩ አገልግሎቶች መዋል እንደሚቻልና ወደዚህ አሰራርም ሊገባ እንደሚገባ ሀሳባቸውን አካፍለውናል።
ውሃውን አገልግሎት መልሶ አገልግሎት መስጠት የሚችልበት ደረጃ ላይ መስፈርት ላይ ማድረስ ይቻላል። ይሄ ደግሞ የጨመርነውን ቆሻሻ መልሰን ማውጣት ነው፣ መልሰን ማስወገድ ነው። እዚህ ቴክኖሎጂዎች አሉ።
በተለይ ከፍተኛ አቅም የሚጠይቀውን የመጠጥ ውሃ አቅርቦትን ለታለመለት አገልግሎት ብቻ እንዲውል በማድረግ ሌሎች አገልግሎቶችን በዚህ መልኩ መልሶ ጥቅም ላይ በሚውሉ የተጣሩ ውሃዎች መገልገል ይገባልን ብለዋል።
ሁሉም በመጠጥ ደረጃ ላይ treat መደረግ የለበትም። እኔ ለምሳሌ ለጓሮ እንትን የማደርገው ከሆነ ወይንም ደግሞ ለ toilet እንትን የምንጠቀምበት ከሆነ የግድ በዛ በኩል መጣራት የለበትም። እሱ መጠቀም ይቻላል። ለምሳሌ የ rain water harvesting እንላለን። Local የተወሰነ ያህል መጠቀም ትችላለህ። የተጠቀምከውንም ደግሞ እንደገና በተወሰነ በቀለል ባለ ሁኔታ ተጣርቶ ብዙ ብር እንትን ሳይል ተመልሶ ለግብርና ይሆናል።
ከተማ አሁን አትክልቶችን ውሃ የምናጠጣበት በተጣራ ውሃ ነው። ስለዚህ እንደዚህ አይነት ነገሮች ውሃን መጠቀም ይቻላል። ግን ዋናው ቁም ነገሩ ምንድን ነው? ያንን ለዛ ለተፈለገው አገልግሎት እንዲውል ተደርጎ ተጣርቶ ነው መለቀቅ ያለበት። ዝም ብሎ አሁን የሚለቀቀው ትክክል አይደለም።
ከዚህ በተጨማሪም የውሃ አቅርቦት አማራጮችን ማስፋት እንደሚገባና የከርሰ ምድርና የገጸ ምድር ውሃዎችን አፈራርቆ በመጠቀም ሁሉንም አማራጮች መጠቀም ይገባልም ሲሉ ገልጸዋል።
ዝናብ የዘነበ ጊዜ የወንዙን ውሃ ትጠቀማለህ በአብዛኛው፣ እና ያ ከርሰ ምድር ውሃ ልክ እንደ ባንክ እንዲጠራቀም ታደርገዋለህ፣ ትቀንሳለህ ማለት ነው። ዝናብ ደረቅ ሲል ደግሞ ወደ ከርሰ ምድር ትሄዳለህ። አሁን አዲስ አበባ ራሱ ብታያት በጣም ጥሩ የሆነላት ምንድነው፣ አንድ ቦታ ዘንቦ አንድ ቦታ ላይዘንብ ይችላል። ስለዚህ አሁን እኛም ራሳችን የዘነበው ጋር ሄደህ ትወስዳለህ፣ የደረቀው ጋር ደግሞ መሄድ ትችላለህ።
የከርሰ ምድር ውሃን ትልልቅ ድርጅቶችና ፋብሪካዎች በራሳቸው አቅም እያወጡ መጠቀም እንዲችሉ አሰራሮችና ሕጎችን በማዘጋጀት መንግስት ጫናውን ሊቀንስ ይገባልም ብለዋል።